ወንዶች ከሴቶች የበለጠ ለምን ራሳቸውን ያጠፋሉ? በዓለማችን ሴቶች ከወንዶች በበለጠ ለጭንቀትና ራስን ለማጥፋት ተጋላጭ ናቸው። ይህ ሆኖ ሳለ ታዲያ ለምን ራሳቸውን በማጥፋት ወንዶች ከሴቶች በብዙ እጥፍ ይበልጣሉ? ራስን ማጥፋት አንዳንድ ሰዎች እንደሚያስቡት በጣም ጥቂት አይደለም። የዓለም ጤና ድርጅት ባወጣው መረጃ እንደ አውሮፓውያን አቆጣጠር በ2016 793 ሺህ የሚጠጉ ሰዎች ራሳቸውን አጥፍተዋል። ከእነዚህም ውስጥ ብዙዎቹ ወንዶች ነበሩ። ሰላም ጤና ይስጥልኝ ውድ የአፍሪካን ፌስ ኢንተርቴንመንት ተከታታዮቻችን፣ በየሳምንቱ በተለያየ ርዕሰ ጉዳዮች ወደ እናንተ እንደርሳለን። ዘወትር ሰኞ ወደ እናንተ የምናደርሰው ስለ ጤናችን የተሰኘው ፕሮግራማችን ነው። ስለ ጤና ነክ የሆኑ ሀሳቦች የምናጋራበት ቀናችን ነው። የዚህ ቻናል ቤተሰብ ካልሆኑ subscribe፣ like ያድርጉ። ለወዳጆ መረጃውን share ያድርጉ። ሀሳብ አስተያየት ካሎት ማንኛውንም ጤና ነክ የሆኑ ጉዳዮች እንዲቀርብሎ comment ላይ ያደርሱን። መርጣችሁ ስለምትከታተሉን ከልብ እናመሰግናለን። መልካም ቆይታ። ራስን ማጥፋት በጣም የተወሳሰበ ምክንያት ያለው ሲሆን በባህሪው ደግሞ በእርግጠኝነት የሞቱትን ምክንያት እንዲህ ነው ብሎ መናገር ያስቸግራል። ስለ አእምሮ ጤንነት የሰዎች እውቀት እያደገ ባለበት ሁኔታ ብዙዎች ራሳቸውን ለማጥፋት የሚያበቁ የተለያዩ ምክንያቶችን ይሰጣሉ። እስካሁን ግን መልስ ያልተገኘለት ጥያቄ አሃዙ ከሁለቱ ጾታዎች አንጻር ያለፈ ሰፊ ልዩነት ነው። ልዩነቱን ይበልጥ የሚያሰፋው ደግሞ ሴቶች ለጭንቀት ከወንዶች በላይ ተጋላጭ መሆናቸው ነው። ከዚህ በተጨማሪም ሴቶች ከወንዶች በላይ ራሳቸውን ለማጥፋት ይሞክራሉ። ነገር ግን የወንዶች ራሳቸውን የሚያጠፉበት መንገድ ጭካኔ የተሞላበት ስለሆነ ሰዎች እርዳታ ከመድረሱ በፊት ሕይወታቸው ያልፋል። ወንዶች ራስን በማጥፋት ለምን ይሰቃያሉ? መፍትሄውስ ምንድን ነው? ለወንዶች ራስን ማጥፋት ምክንያቶች ዋና ቁልፍ የወንዶች የውስጣዊ ስሜትን ለመግለጽ መቸገራቸው ነው። ሴቶች ችግራቸውን በቀላሉ የማካፈልና የመናገር ባህሪ ሲኖራቸው፣ ወንዶች ግን ለብቻቸው በውስጣቸው መያዝን ይመርጣሉ። ለዓመታት የብዙ ማህበረሰቦች አመለካከት ወንዶች ጠንካራ እንዲሆኑና የሚያጋጥሟቸውን ችግሮች አምነው እንዳይቀበሉ፣ እርዳታ እንዳይሹ አድርጓቸዋል። ይህ የወንዶች ባህሪ ከልጅነት ጊዜ ይጀምራል። ወንድ ልጆችን ወንድ ልጅ አያለቅስም እያልን ገና በለጋ እድሜያቸው ስሜታቸውን እንዳያካፍሉ እናደርጋቸዋለን። ምክንያቱ ደግሞ ስሜታችንን ማጋራት ልፍስፍስነት መሆኑን መገለጫ አድርገን መውሰዳችን ነው በማለት የማህበረሰቡን ተጽዕኖ ኮልማን ኦድሪስኮል የላይፍ ላይን ኃላፊ ትናገራለች። ወንዶች ስለ አእምሮ ጤናቸው የሕክምና ባለሙያ የማማከር ልማዳቸው አነስተኛ ነው። ይህ ግን ወንዶች እንደ ሴቶች ተመሳሳይ ችግር ስለሌለባቸው አይደለም። ይልቁንም ወንዶች ራሳቸውን እስከ ማጥፋት ሊያበቋቸው የሚችሉትን ያስጨነቋቸው ያሉ ነገሮችን ለይቶ ለማወቅ መቸገራቸው ነው በማለት አርካቪ ፍሬድማን በአሜሪካ ራስን ማጥፋት የሚከላከል ድርጅት ምክትል ፕሬዚዳንት ይናገራሉ። አንዳንድ ወንዶች የሕክምና አገልግሎቶች ከመሻት ይልቅ አደገኛ በሆነ መልኩ ራሳቸውን ለማከም ይሞክራሉ። እጾችን በመጠቀምና አልኮልን የማዘውተር ባህሪ በወንዶች ዘንድ ከፍተኛ ሲሆን፣ ይህ ደግሞ ያሉበትን የጭንቀት ስሜት ያንጸባርቃል፣ ራስንም ለማጥፋት ያለውንም እድልን ያመለክታል ሲሉ አርካቪ ፍሬድማን ይጨምራሉ። ሌሎች ራስን ለማጥፋት ሊያጋልጡ የሚችሉ መንስኤዎች ደግሞ ከቤተሰብና ከስራ ሁኔታ ጋር የተያያዙ ናቸው። ከኢኮኖሚው መውደቅና ከስራ አጥነት ጋር በተያያዘ ራስን የማጥፋት አጋጣሚ ይጨምራል። ይህ ደግሞ ከኢኮኖሚ መሽቆልቆሉ በኋላ ባሉት ከ18 እስከ 24 ወራት ውስጥ ጎልቶ ይታያል። እንደ አውሮፓውያን አቆጣጠር በ2015 ላይ የተደረገ ጥናት እንደሚያሳየው በእያንዳንዱ ስራ አጥነት ላይ ለሚታይ 1% ጭማሪ ራስን ማጥፋት በ0.79% የሚሆን መጠን ከፍ ይላል። ስለ ገቢ መጨነቅና ስራ ለማግኘት የሚደረግ ፍለጋ የማንኛውንም ሰው የአእምሮ ጤንነት ይጎዳል። ነገር ግን ከዚህ በተጨማሪ የማህበረሰብ ተጽዕኖና የማንነት ቀውስ ምክንያቶች ናቸው። የምናድገው ራሳችንን ከሌሎች ሰዎች ጋር እያነጻጸርን በገቢ ደግሞ ስኬታማ እንድንሆን ነው። በዚህ ምክንያት ከገቢ አንጻር የማንቆጣጠራቸው ችግሮች ሲያጋጥሙን በጣም ይከብደናል ይላሉ ሲሞን ገኒንግ። ሌላኛው ምክንያት ደግሞ ብቸኝነት ነው። ከራስ ውጭ የሆኑ ክስተቶችን ራስን ወደ ማጥፋት እየተቃረበ ያለውን ሰው ሁኔታውን ሊያባብሱ ቢችሉም መቼም ቢሆን ግን ብቸኛው ምክንያት ሊሆን አይችሉም። በጣም ብዙ ሰዎች ስራቸውን ያጣሉ። ሁላችንም በተለያዩ አጋጣሚዎች ከምንወዳቸው ጋር ያለንን ግንኙነት አጥተናል። ነገር ግን ራሳችንን አናጠፋም ሲሉ አርካቪ ፍሬድማን ይናገራሉ። መፍትሄዎች፦ ራስን ማጥፋት ለመሰለ የተወሳሰበ ሁኔታ ቀጥተኛ መልስ ማግኘት አይቻልም። ነገር ግን የተለያዩ መድረኮች፣ ፖሊሲዎችና አትራፊ ያልሆኑ ድርጅቶች ለመፍትሄዎች በር እየከፈቱ ነው። በአጠቃላይ ትኩረት እየተደረገበት ነው ያለው ለወንዶች ስሜታቸውን ማካፈል ምን ማለት እንዳልሆነና ሲያካፍሉም እንደ ጥንካሬ እንዲወሰድ ማድረግ ላይ ነው ይላሉ ኦድሪስኮል። ጎን ለጎን ቴክኖሎጂ ሌሎች አማራጮችንም እያቀረብን ነው። ሁሉም ሰው የውስጡን ለሌላ ሰው መናገር ላይፈልግ ይችላል። ለዚህም የ artificial intelligence እርዳታ የሚሻውን ሰውን በማነጋገር የሚያስፈልጋቸውን እርዳታ እንዲያገኙ ሊረዷቸው ይችላሉ። ሌላኛው መፍትሄ ደግሞ ራስን ማጥፋት በቤተሰብ ላይ የሚያሳድረውን ጫና ሰዎች እንዲገነዘቡ ማድረግ ነው። ይህ በአንዳንድ ወንዶች ራስን ማጥፋት ትክክለኛ ውሳኔ ነው የሚለውን ሀሳብ ለመግታት ይረዳል ይላሉ። የዛሬው መረጃችን ይህንን ይመስል ነበር። በቀረበው ሀሳብ ላይ ያላችሁን አስተያየት comment ላይ አስቀምጡልን። በሌላ የጤና ርዕሰ ጉዳይ እስክንገናኝ የሳምንት ሰው ይበለን። ሰላም።